ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል ትላንትና የዝውውር መስኮቱ በይፋም ተጠናቋል። በመጨረሻዎቹ ሰዓታት ወይም በመጨረሻዎቹ ደቂቃዎች ላይ የተፈጸሙ ዝውውሮችን በዛሬ ፕሮግራማችን በስፋት እናነሳለን። ትልልቆቹ የአውሮፓ ክለቦች በመጨረሻዎቹ የዝውውር ሰዓታት ላይ ምን አይነት ጉዳዮችን ከናወኑ የሚሉትን ጉዳዮች በስፋት ወደ እናንተ ለማድረስ ሙከራዎችን እናደርጋለን። ትላንትና የኢትዮጵያ ብሔራዊ ቡድን በዝግ ስቴዲየም በተደረገ የወዳጅነት ጨዋታ ድል ቀንቶታል። እሱንም እናነሳለን። ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ በርከት ያሉ መርሃ ግብሮች ይኖራሉ። እነሱንም የጨዋታ ጥቆማዎች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዛችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ውድ ቤተሰቦቻችን፣ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ደግሞ በፕሮግራማችን መጨረሻ ላይ እንደተለመደው ወደ እናንተ ማድረሳችንን የምንቀጥል ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። ለሚዲያ ዝግ በነበረ ጨዋታ ትላንትና ዋሊያዎቹ አሸናፊ የሆኑበትን ውጤት ነው ማስመዝገብ የቻሉት። ለአፍሪካ ዋንጫ ማጣሪያ ጨዋታቸው ይረዳቸው ዘንድም ከሱዳን አቻቸው ጋር የልምምድ ጨዋታ ያደረጉት ዋሊያዎቹ ትላንትና ድል እንደቀናቸው ነው የሰማነው። በቀጣይ ሳምንት ወደ ዳሬ ሰላም አቅንቶ ከታንዛኒያና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ላለበት ጨዋታ ዝግጅቱን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ትላንትና 9 ሰዓት ላይ በአበበ ቢቂላ ስቴዲየም ነው ለሚዲያ ዝግ በሆነ ጨዋታ 30 30 ደቂቃ የወሰደ የልምምድ ጨዋታዎችን በመጀመሪያው 45 30፣ በሁለተኛው 45 30 ደቂቃዎችን የፈጀ ጨዋታ ያደረጉት። በመጀመሪያው አጋማሽ ላይ በግብ ጠባቂነት ሰኢድ ሀብታሙን፣ በተከላካይ መስመር ላይ ብርሃኑ በቀለን፣ ያሬድ ባየህን፣ ፈቱዲን ጀማልን፣ ያሬድ ካሳይን መጠቀማቸውን ሰምተናል። በአማካይ ስፍራ ላይ ጋቶች ፓኖም፣ አብነት ደምሴና ወገኔ ገዛኸኝን ተጠቅመዋል። በአጥቂ መስመር ላይ ከነአን ማርክነህ፣ ምንይሉ ወንድሙና ቸርነት ጉግሳ በሆነው በገቡበት ስብስብ ውስጥ በጨዋታው 20 ደቂቃ ላይ ምንይሉ ወንድሙ በቢኒያም አይተን እንዲቀየር ሆኗል። በአጋማሽ ውጤት ቸርነት ጉግሳና ቢኒያም አይተን ባስቆጠሯቸው ጎሎች ኢትዮጵያ 2-0 እየመራች ለእረፍት ወደ መልበሻ ክፍል አምርተዋል። በሁለተኛው አጋማሽ አሰልጣኝ ገብረመድህን ኃይሌ ቢኒያም አይተንን ብቻ አስቀርተው በግብ ጠባቂነት ፍሬው ጌታሁንን፣ ተከላካይ ላይ ደግሞ ረመዳን የሱፍን፣ ፍሬዘር ካሳን፣ ሚሊዮን ሰለሞን፣ ሱሌማን ሐሚድ፣ በአማካይ ስፍራ ላይ በረከት ወልዴ፣ ሱራፌል ዳኛቸው፣ ቢኒያም በላይ፣ በአጥቂ መስመር ላይ አዲስ ግደይ፣ ቢኒያም ፍቅሬና ቢኒያም አይተንን ተጠቅመው በጨዋታው መጠናቀቂያ ቢኒያም አይተን በአብዱል ከሪም ወርቁ ቀይረው አስገብተዋል። በዚህኛው የጨዋታ ክፍለ ጊዜ ጎል ሳይቆጠር ነው የወጡት። ለሁለት ተከፍሎ በተካሄደው ጨዋታ ላይ የቅዱስ ጊዮርጊሱ ተከላካይ አማኑኤል ተርፉን የዋሊያዎቹ አለቃም ሳይጠቀሙበት ቀርተዋል። እንግዲህ ከትላንትና በስቲያ ዕለት የኢትዮጵያ ብሔራዊ ቡድን በድሬዳዋ ከተማ ጋር በአዳማ ዩኒቨርሲቲ ሜዳ ላይም ልምምድ ሜዳ ላይ ጨዋታ አድርጎ 4-0 ማሸነፉ ሲታወስ፣ ቡድኑ ደግሞ በትላንትናው ዕለት በአዳማ ከተማ የነበረውን የዝግጅት ጊዜ በማጠናቀቅ አዲስ አበባ የገባ ሲሆን ማረፊያውንም በጁፒተር ሆቴል በማድረግ በቀሩት ቀናት ሲዘጋጅ ቆይቶ 23 ተጫዋቾችን በመያዝ ሰኞ አሊያም ደግሞ ማክሰኞ ወደ ዳሬ ሰላም እንደሚያቀና ጭምር ነው የሰማነው። የአውሮፓ ታላላቅ ሊጎች ዛሬ በሚደረጉ ጨዋታዎች ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት መርሃ ግብሮች ናቸው ዛሬ ቀጥለው የሚደረጉት። ሁለቱንም ጨዋታ ያሸነፉት ሁለቱ ቡድኖች ዛሬ ቀን 8 ሰዓት ከ30 ላይ በሚደረገው መርሃ ግብር ጨዋታቸውን የሚጀምር ይሆናል። አርሰናል በሜዳው ኤምሬትስ ስቴዲየም ነው ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታቸውን እንደሚያደርጉ የሚታወቀው። ይህ ጨዋታ ቀን 8 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። የዕለቱም የመጀመሪያ ጨዋታ ነው። ከዛ በተጨማሪ ግን ቀን 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። በጂቴክ ኮሚኒቲ ስቴዲየም ብሬንትፈርድ ከሳውዝሃምፕተን ጋር ጨዋታቸውን ያደርጋሉ። በኤቨርተን ሜዳ ጉዲሰን ፓርክ ደግሞ ኤቨርተን እና ቦርንመስ በተመሳሳይ ቀን 11 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል።
ኢፕስዊች ታውን በሜዳው ፉልሃምን የሚያስተናግድበት መርሃ ግብርም 11 ሰዓት ላይ የሚደረግ መርሃ ግብር ነው። ኢፕስዊች ታውን በመጀመሪያዎቹ 2 ሳምንታት በጣም ጠንካራ የምንላቸውን ተጋጣሚዎች እንደገጠመ ይታወሳል። ከሊቨርፑልና ከማንቸስተር ሲቲ ጋር ነበር በመጀመሪያና በሁለተኛው ሳምንት ጨዋታውን ያደረገው። በሶስተኛው ሳምንት ግን ከፉልሃም ጋር ጨዋታውን የሚያደርግ ይሆናል። በኪንግ ፓወር ስቴዲየም ሌስተር ሲቲ ከአስቶን ቪላ ጋር ይጫወታሉ። ኖቲንግሃም ፎረስትም እንዲሁ ከወልቨርሃምፕተን ወንደረርስ ጋር የሚያደርጓቸው ጨዋታዎች በሙሉ እነዚህም ቀን 11 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። ምሽት 1 ሰዓት ከ30 ሲል የዛሬው የተወዳጁ የእንግሊዝ ፕሪምየር ሊግ መደምደሚያ ጨዋታ በዌስትሃም ዩናይትድ ስቴዲየም ይደረጋል። ከማንቸስተር ሲቲ ጋር ነው ጨዋታቸውን የሚያደርጉት። ይህ ጨዋታ ምሽት 1 ሰዓት ከ30 እንዳልኳቸው የሚደረግ ነው። በፍሬንች ሊግ ዋን ሶስት መርሃ ግብሮች ዛሬ ይደረጋሉ። ብረስት ከሴንት ኢቲየን፣ ሞምፔሌ ከናንተስ፣ ቱሉዝ እና ማርሴም ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ስቱትጋርት ከማይንስ፣ ፍራንክፈርት ከሆፌንየም፣ ቨርደር ብሬመን ከቦሩሲያ ዶርትመንድ፣ ቦሃም ከቦሩሲያ ሞንችግላድባ፣ ሆልስቲን ከቮልፍስበርግ እንዲሁ ባየር ሌቨርኩዘን ከአርቢ ላይፕዚሽ የሚያደርጉት ጨዋታ ይጠበቃል። በተለይ አርቢ ላይፕዚሽ እና ባየር ሌቨርኩሰን የሚያደርጉት ጨዋታ፣ ይህ ጨዋታ ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው። በባይ አሬና ነው ይህ መርሃ ግብር የሚደረገው። የሌቨርኩሰን እና የላይፕዚሽ ጨዋታ ደግሞ የሚጠበቅ ጨዋታ ነው። በጣሊያን ሴሪኤም ዛሬ መርሃ ግብሮች ይኖራሉ። ቦሎኛ ከኢምፖሊ ጋር ጨዋታቸውን ያደርጋሉ። ሊቼና ካግሊያሪም ይጫወታሉ። ላትሲዮ ከኤሲ ሚላን የሚያደርጉት ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረግ ነው። በተመሳሳይ ሌላኛው ምሽት 3 ሰዓት ከ45 ላይ የሚደረገው ጨዋታ በናፖሊ ሜዳ በዲየጎ አርማንዶ ማራዶና ስቴዲየም የሚደረገው የናፖሊና የፓርማ ጨዋታ እንዲሁም ምሽት 3 ሰዓት ከ45 ላይ ይደረጋል። በስፓኒሽ ላሊጋ ባርሰሎና በሜዳው ስፖቲፋይ ካምፕ ኑ ከቫያዶሊድ ጋር ምሽት 12 ሰዓት ላይ ጨዋታቸውን ያደርጋሉ። ምሽት 2 ሰዓት ላይ አትሌቲክ ቢልባኦ በባስክ ከአትሌቲኮ ማድሪድ ጋር ይጫወታል። ምሽት 2 ሰዓት ከሩብ ሲል ደግሞ ኢስፓኞል ከቫያካኖ ጋር ይጫወታሉ። ምሽት 4 ሰዓት ከ30 ላይ ቫሌንሲያ ከቪያሪያል እንዲሁ ደግሞ ሊጋኔስ እና ማዮርካ ጨዋታቸውን የሚያደርጉ ነው የሚሆነው። ዛሬ በአውሮፓ ታላላቅ ሊጎች የሚደረጉት መርሃ ግብሮች እነዚህን ነው የሚመስሉት። ላለፉት 2 ወራትና 3 ወራት አካባቢ ሲደረግ የነበረው፣ በተለይም በርካቶች በጉጉት የሚጠብቁት የዝውውር መስኮት ትላንትና ፍጻሜውን አግኝቷል። ሌሊት ላይ በተደረጉም እንግዲህ ዝውውሮች ነው ትላንትና ፍጻሜውን ያገኘው። ሲጠበቁ የነበሩ ደግሞ ዝውውሮች ነበሩ። በመጨረሻው ቀን ምናልባት ይፈጸማሉ ተብለው ሲጠበቁ የነበሩ ዝውውሮች ነበሩ። ለምሳሌ ቸልሲ ቤት የቪክተር ኦስሜን፣ የጄደን ሳንቾ ጉዳይ በጣም ሲጠበቅ ነበር። ከዛ በተጨማሪ አይቨን ቶኒም እንዲሁ ሊዘዋወር ይችላል ተብሎ ሲጠበቅ የነበረ ተጫዋች እንደነበረ እናስታውሳለን። የእነሱ ጉዳይ እልባት አግኝቷል። ከዛ በተጨማሪ ደግሞ አርሰናሎች እንዲሁ አንድ የክንፍ መስመር ተጫዋች ለማስፈረም እንቅስቃሴዎችን ሲያደርጉ እንደነበር እናስታውሳለን እና በመጨረሻዎቹ ሰዓታት ላይ አንድ ተጫዋች አስፈርመው አንድ ተጫዋች ደግሞ በውሰት መልቀቃቸውን ተመልክተናል። ማንቸስተር ዩናይትድ ደግሞ ሲጠበቅ የነበረውን ዝውውር ይፋ አድርጓል። በእርግጥ መፈረሙን ከዚህ በፊት አረጋግጦ ነበር። ነገር ግን ማንቸስተር ዩናይትድ ይፋ ማድረግ ይቀረው ነበር እና ትናንትና ይፋ ተደርጓል። የማኑኤል ኡጋርቴ ዝውውር። የነበሩ የዝውውር ጉዳዮችን በመጠኑም ቢሆን ለማስቃኘት እንሞክር። ከቼልሲ ጋር በተያያዙ የዝውውር ጉዳዮች ለማንሳት ያክል በጣም ሲጠበቁ የነበሩ ሁለት ዝውውሮች ናቸው በቼልሲ ቤት ሲደረጉ ወይም ሲጠበቁ የነበሩት። እስከ መጨረሻዎቹ ሰዓታትም እልህ አስጨራሽ እንግዲህ ትንቅንቆች ተደርገው፣ ከዛ በተጨማሪ እልህ አስጨራሽ ትግሎችም ተደርገው፣ ድርድሮችም ተደርገው ያልተሳካው የቪክተር ኦስሜን ጉዳይ የዝውውር መስኮቱ ከመጠናቀቁ ጋር በተያያዘ ወደ ቼልሲ ሊያደርግ የነበረው ዝውውር መቋረጡን ነው ትላንትና ሌሊት ላይ የሰማነው። ናይጄሪያዊው የፊት መስመር ተጫዋች ቪክተር ኦስሜን ከናፖሊ ወደ ቼልሲ ሊያደርግ የነበረው ዝውውሩ ነው መቋረጡ የተነገረው። ተጫዋቹ እንግዲህ ከክለቡ ናፖሊ ጋርም እንግዲህ ጥሩ ግንኙነት እንደሌለው ይታወቃል በአሁኑ ሰዓትና በመጀመሪያ ስብስብ ውስጥም ጭምር እንደማይካተት ጭምር ነው የሚነገረው። ቪክቶር ኦስሜን በቀጣይ የሳዑዲ አረቢያ የዝውውር መስኮት ከመጠናቀቁ በፊት ምናልባት አልአህሊን የማይቀላቀል ከሆነ በናፖሊ ቤት እንደሚቆይ ነው የተረጋገጠው። ነገር ግን በክለቡ ናፖሊ ቤት ሲቆይ ግን በአሰልጣኝ አንቶኒዮ ኮንቴ ስር በቋሚነት ይሰለፋል ተብሎ በጭራሽ አይጠበቅም። የጥር የዝውውር መስኮት እስኪመጣ ድረስ በክለቡ ዝም ብሎ ይቀመጣል እንጂ የመሰለፍ እድልን ይሰጠዋል ተብሎ አይጠበቅም። ይሁን እንጂ ቪክተር ኦስሜን በናፖሊ ቤት ከቆየም ከክለቡ ጋር ያለው ግንኙነት መበላሸቱን ተከትሎ በምንም ጨዋታዎች ላይ ተሰልፎ እንደማይጫወት ጭምር ነው እየተገለጸ የሚገኘው። ትናንትና ከቼልሲ ጋር የነበረው ድርድር የተቋረጠበት ወይም ደግሞ ቼልሲንን ተጫዋች ሳያስፈርም የቀረበት ምክንያት የደሞዙ ጉዳይ እንደሆነ ነው የሚነገረው። ተጫዋቹ ምንም አይነት ደሞዙን የመቀነስ ምንም አይነት ፍላጎት እንዳላሳየ ጭምር ነው የተገለጸው። የልጅነት ክለቡ ወይም ደግሞ የልጅነት የሚደግፈው የነበረው ክለብ ቸልሲ እንደነበር ይነገራል። በተለይ ከዲዴ ድሮግባ ጋር በተያያዘ ቸልሲን ከልጅነቱ ጀምሮ ሲያደንቀው ያደገ ክለብ እንደነበር ይነገራል። ነገር ግን ትናንትና ወደ ቸልሲ የመዘዋወርን እድል አግኝቶ በደሞዝ አለመቀነስ ምክንያት ቸልሲን ሳይቀላቀል የቀረበትን የዝውውር እለት ነው ትናንትና ያሳለፈው። ለሶስቱም አካላት ትልቅ ኪሳራ የሆነ ዝውውር ነው የትላንትናው የመጨረሻው የቪክተር ኦስሜን ጉዳይ። ቪክተር ኦስሜን እንዲሁ የሚባክንበት ጊዜ ነው የሚሆነው። ምናልባት ወደ ሳኡዲ ሊጎች የማያመራ ከሆነ bench ላይ ተቀምጦ 6 ወራት አካባቢ የሚያሳልፍበትን ጊዜ ነው ትላንትና ውሳኔው ላይ የወሰነው። ከዛ በተጨማሪ ናፖሊም ቢሆን ከዚህ ተጫዋች ምንም አይነት ግልጋሎት አያገኝም። ደሞዙን ብቻ እየከፈለ ነው የሚያስቀምጠው። ምክንያቱም ቡድኑ ላይ የሚገለገልበት ተጫዋች ይሆናል ተብሎ አይጠበቅም። ቸልሲም ደግሞ በጣም ሲፈልገው የነበረ ተጫዋች ነው። በአጥቂ መስመር ላይም ተጫዋች እናስፈርማለን ብለው ላለፉት ረጅም ጊዜያቶች ሲከታተሉት የነበረው ቪክተር ኦስሜንን ነውና በመጨረሻው ሰዓት ያ ነገር ሳይሳካላቸው ሲቀር ሶስቱም አካላት ናፖሊም፣ ተጫዋቹም ቢሆን ቪክተር ኦስሜን እንዲሁም ቸልሲም የከሰሩበት ዝውውር ሆኖ ተጠናቋል። የቪክተር ኦስሜን ጉዳይ ቅድም እንዳልኳችሁ የሳዑዲ ሊግ ትንሽ ቀናቶች ስለሚቀሩት የዝውውር መስኮቱ ምናልባት ወደዛ ካላመራ በስተቀር በናፖሊ ቤት የሚቆይበት እድል ሰፊ ነው ተብሎ ነው የሚነገረው። ሌላኛው የጄደን ሳንቾ ጉዳይ ነው። ከቼልሲ ጋር ሲነገር የነበረው ጄደን ሳንቾን ግን ማስፈረማቸውን አረጋግጠዋል። አሁን ላይ ቼልሲዎች የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊውን የፊት መስመር ተጫዋች ጄደን ሳንቾን ከዩናይትድ ጋር ተስማምተው እንዳመጡት ነው የተነገረው። ሰማያዎቹ ተጫዋቹን በአመቱ መጨረሻ ላይ የመግዛት ግዴታን ባካተተ የውሰት ውል ነው ማስፈረማቸው የተገለጸው። ጄደን ሳንቾ ቼልሲን ለመቀላቀልም ፍቃደኛ እንደነበር ጭምር ነው የተገለጸው። ስለዚህ ሌላኛው ሰማያዎቹን በዚህ የዝውውር መስኮት የተቀላቀለ ተጫዋች ሆኗል። ሰማያዎቹ በተለይ በክንፍ መስመር ላይ በሚገኙ ተጫዋቾች በርከት ያሉ ተጫዋቾችን ማስፈረም ችለዋል። ምናልባት አዳዲሶቹ እንኳን እነ ፔድሮ ኔቶ፣ እነ ዣኦ ፌሊክስን ማስፈረማቸውን እናስታውሳለን። አሁን ደግሞ ሌላኛው ተጨማሪ ግብአትን ማግኘት ችለዋል ጄደን ሳንቾን በማስፈረም። ጄደን ሳንቾ በማንቸስተር ዩናይትድ አልተሳካለትም ነበር። በምዕራብ ለንደኑ ክለብ ቸልሲ ደግሞ ምን አይነት እንቅስቃሴዎችን ያሳያል በርካቶች የሚጠብቁት ነው። ማንቸስተር ዩናይትድ ትናንትና በዝውውር መስኮቱ የመጨረሻ ቀን ላይ ይሄ ነው የሚባል ዝውውርን አድርጓል ብሎ ማንሳት አይቻልም። የሚወዱትን ተጫዋቻቸውን ስኮት ማክቶሚናይን ለናፖሊ አሳልፈው ሰጥተዋል። የጣሊያን ሴሪኤው ክለብ ናፖሊ ስኮትላንዳዊውን የመሀል ሜዳ ተጫዋች ስኮት ማክቶሚናይን ከማንቸስተር ዩናይትድ ማስፈረማቸውን አረጋግጠዋል። ዩናይትዶች ከተጫዋቹ ዝውውር 30 ሚሊዮን ዩሮ ነው ያገኙት ከዚህ ተጫዋች። የ27 ዓመቱ የመሀል ሜዳ ተጫዋች ስኮት ማክቶሚናይ በናፖሊ ቤት የ5 ዓመታት ኮንትራት እንደፈረመ ጭምር ነው የተናገረው። ከስምምነቱ በኋላ ወይም ወደ ናፖሊ ካደረገው ዝውውር በኋላ ዩናይትድ ሲሳካለት ማየት በጣም እፈልጋለሁ ሲል ነው ማክቶሚናይ ለቀድሞ ክለቡ ያለውን አጋርነት፣ ያለውን ፍቅር ጭምር የገለጸው። ዩናይትዶችን በመልቀቅ ናፖሊን የተቀላቀለው ስኮት ማክቶሚናይ ማንቸስተር ዩናይትድ ሲሳካለት መመልከት እንደሚፈልግ ነው በስንብት መልእክቱ ላይ የገለጸው። ዩናይትድን መከታተሌን እቀጥላለሁ በማለት የተናገረው ማክቶሚኔ ክለቡ ሲያሸንፍና ሲሳካለት ማየትም እፈልጋለሁ። እዚህ የነበርኩባቸው እያንዳንዷ ደቂቃዎቻቸውን እወዳቸዋለሁ፣ ለሁሉም ነገርም አመሰግናለሁ ሲል ነው የተናገረው። የዩናይትዱ አምበል የሆነው ብሩኖ ፈርናንዴዝ በበኩሉ ለክለቡ ምን ማለት እንደሆንክ ታውቃለህ፣ የክለቡ ታሪክ አንዱ አካል ነህ፣ ጣሊያን ውስጥ ምርጡን ሁሉም እመኝልሃለሁ ሲልም ጭምር ነው የገለጸለት። ሌላኛው ከማንቸስተር ዩናይትድ ጋር ልናነሳው የምንችለው አዲሱ ጉዳይ የማኑኤል ኡጋርቴን ጉዳይ ነው። በእርግጥ ባለፉት ጥቂት ቀናት ይህንን ተጫዋች ማስፈረማቸውን አረጋግጠው ነበር። የሕክምና ምርመራውንም ሲያደርግ እንደነበር እናስታውሳለን እና ያንንም ነገር በስኬት ማጠናቀቁን ተከትሎ የዩናይትድ ተጫዋች እንደሆነ በይፋ ይገለጽ እንጂ ተጫዋቹ መፈረሙን ግን አረጋግጠን ነበር። ትላንትና ደግሞ ዩናይትድ በመጨረሻዎቹ ሰዓታት ይፋ አድርገውታል። በአሰልጣኝ ኤሪክ ቴንሃግ የሚመራው ዩናይትድ ዩራጓዊውን የመሀል ሜዳ ተጫዋች ማኑኤል ኡጋርቴን ከፓሪስ ሳን ዠርሜን ማስፈረማቸው ነው ይፋ ያደረጉት። የ23 ዓመቱ የመሀል ሜዳ ተጫዋች የሆነው ማኑኤል ኡጋርቴ በማንቸስተር ዩናይትድ ቤትም እስከ 2029 የሚያቆየውን የ5 ዓመታት ኮንትራት ነው መፈረሙ የተነገረው። ዩናይትድ ተጫዋቹን 50 ሚሊዮን ዩሮ ክፍያና ታይቶ ቢጨመርም 10 ሚሊዮን ዩሮ በማውጣት ነው እንዳስፈረሙት የተናገረው። ለቡድኑ ያለኝን ሁሉ ነገር ለመስጠትም መስዋዕትነት እከፍላለሁ። በጋራ ሆነን ዋንጫ ለማሸነፍና ክለቡ መሆን የሚያስፈልገው ቦታ ላይ እንዲሆንም እንፋለማለን ሲልም ጭምር ነው ማኑኤል ኡጋርቴ ከይፋዊ ፊርማው በኋላ ሀሳቡን ያጋራው። ሌላኛው አርሰናሎች ናቸው። በዝውውር በዝውውር የመጨረሻው ቀን ላይ የተለያዩ ነገሮችን ሊያደርጉ ይችላሉ ሲባል የነበረው ክለብ አርሰናል ነው። ትናንትና እንግዲህ አርሰናል የተለያዩ ነገሮችን ፈጽሟል። ለምሳሌ ኤዲ ኢንኬቲያ ክሪስታል ፓላስን የተቀላቀለበትና ይፋ የተደረገበት ዝውውር ትላንትና ምሽት ነው የተፈጸመው። በይፋዊ የትዊተር አካውንቱ፣ አሁን ደግሞ ኤክስ የምንለው ማህበራዊ ትስስር ገጽ ላይም ለአርሰናሎች ምስጋናውን በደንብ አቅርቦ ነው ስንብቱን ያደረገው። ሌላኛው ሪስ ኔልሰን ነው። ሪስ ኔልሰንም ወደ ፉልሃም ማምራቱ ነው እየተገለጸ የሚገኘው። ሪስ ኔልሰን የሚያመራውም በአንድ የውድድር ዓመት በሚቆይ የውሰት ውል ጭምር እንደሆነ ነው ዳቪድ ኦርንስታይን የዘገበው። ሌላኛው አርሰናል የራሂም ስተርሊንግንም ዝውውር መቋጨታቸው ጭምር ነው የተገለጸው። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች ራሂም ስተርሊንግን ከቸልሲ በውሰት ለማስፈረም እንደቻሉ ነው መረጃዎች የሚያሳዩት። የ29 ዓመቱን የፊት መስመር ተጫዋች ራሂም ስተርሊንግም ሕክምና ምርመራውን አድርጓል። በአርሰናል የልምምድ ማዕከልም ተገኝቶ እንደነበር ሰምተናል። አርሰናል የዝውውር መስኮቱም እንግዲህ ከመጠናቀቁ በፊት ይህንን ተጫዋች ለማዘዋወር ሙከራዎችን አድርጎ ነበር። ነገር ግን ሳያጠናቅቀው ነበር የዝውውር መስኮት የተዘጋበትና ሁሉ አብዛኞቹ ነገሮች መጠናቀቃቸውና ለእንግሊዝ ኤፍኤ መግባቱን ተከትሎ ጥቂት ነገሮችን ለመጨረስ ሰዓት ተሰጥቷቸው ነው ይህንን ዝውውር እንዳጠናቀቁ የተነገረው። ሌሎች አጫጭር የዝውውር ጉዳዮችን ለማንሳት ያክል ኤሲ ሚላን እንግሊዛዊውን የፊት መስመር ተጫዋች ታሚ አብርሃምን ከሮማ በውሰት ማስፈረማቸውን ይፋ አድርገዋል። ክሪስታል ፓላስ እንዲሁም ማክሴን ከቮልፍስበርግ 21 ሚሊዮን ዩሮ በማውጣትም በ5 ዓመት ኮንትራት ማስፈረማቸውን ነው ይፋ ያደረጉት። እንዲሁ ሲጠበቅ ከነበሩ ዝውውሮች መካከል አንደኛው ደግሞ ትናንትና የአይቨን ቶኒ ጉዳይም በርካቶች ሲጠብቁት የነበረው ጉዳይ ነው። አይቨን ቶኒ እንግዲህ አሁን ላይ የሳዑዲውን ክለብ አልአህሊን መቀላቀሉ የሚያሳዩ ዘገባዎች ናቸው የወጡት። እንዳልኳችሁ ቅድም የሳዑዲ የዝውውር መስኮት ጥቂት ቀናቶችም ይቆያል። ነገር ግን የሳዑዲውን ክለብ አልአህሊን መቀላቀሉ የሚያሳዩ ዘገባዎች ወጥተዋል። የሕክምና ምርመራውን ትናንትና አድርጓል። ስለዚህም ወደ ሳዑዲ ሊግ ማምራቱን ያረጋገጠም ተጫዋች ሆኗል። አይቨን ቶኒ በርከት ያሉ ክለቦች በእንግሊዝ ፕሪምየር ሊግ ይህንን ተጫዋች ለማስፈረም ሙከራዎችን ሲያደርጉ እንደነበር እናስታውሳለን። የዝውውር ጉዳዮች የትናንትና ምሽት የተፈጸሙት እነዚህን ነው እንግዲህ የሚመስሉት። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። በጣም ጥሩ ስብስብ ስላለኝ እድለኛ ነኝ ብለዋል አሰልጣኝ ኤንዞ ማሬስካ ናቸው ይህንን ሀሳብ የሰጡት። በጣም ምርጥ ስብስብ እንዳላቸው ጭምር ነው የገለጹት። የዝውውር መስኮቱ ከመዘጋቱ ትልቅ እፎይታም ተሰምቶኛል፣ ምክንያቱም እያንዳንዱ ቀን በአግባቡ ተጠቅመናል። በክረምቱ ወቅትም ጥሩ ስብስብ በመስራቴ በጣም ደስ ብሎኛል። አሁን ያሉኝን ተጫዋቾች በአግባቡ የምጠቀምበት ጊዜ ነው ሲሉም ተደምጠዋል አሰልጣኝ ኤንዞ ማሬስካ። ቸልሲ እንግዲህ በኮንፈረንስ ሊግ ተጋጣሚዎቹን አውቋል። በሚቀጥለው የውድድር ዘመን በአውሮፓ ኮንፈረንስ ሊግ የሚሳተፈው ቸልሲ የመጀመሪያ ዙር ስድስት ተጋጣሚዎቹን ነው ያወቀው። በሜዳው የሚያደርጋቸው ሶስቱ ጨዋታዎች ከጄንት፣ ከሻምሮክ ሮቨርስ እና ከኖአህ ጋር የሚደረግ መርሃ ግብር ነው በሜዳው የሚያደርገው። ከሜዳው ውጭ ደግሞ ከአስታና፣ ከሄዲኒሃም እና ከፓናቲኒያኮስ ጋር መርሃ ግብሩን እንደሚያደርግ ነው የቸልሲ ጨዋታዎችን የተመለከትነው። ማንቸስተር ሲቲን ደግሞ እንመልከት። በዛሬው ጨዋታ ላይ የማይሳተፍ ተጫዋች ማቆየት አልወድም፣ በጨዋታዎች ላይ መሳተፍ የማይኖር ተጫዋች ማቆየት አልወድም ብለዋል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከዛሬው የዌስትሃም ዩናይትድ ጨዋታ በፊት በሰጡት አስተያየት ላይ በርከት ያሉ ጉዳዮችን አንስተዋል። ሮድሪና ኮቫቺች ከጉዳታቸው በጥሩ ሁኔታ እያገገሙ ነው። ከሁለቱ ተጫዋቾች ውጪ ሌሎች ተጫዋቾች በጤንነታቸው እንደሚገኙ አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ካነሷቸው ነጥቦች መካከል ከተጫዋቾቻችን አንዱ ባሎን ዶርን ቢያሸንፍ ደስ ይለኛል፣ ሮድሪ በዚህ ዓመት የሚያሸንፍ ከሆነ በጣም ጥሩ ይሆናል ብለዋል። ፊል ፎደን አሁንም ጥሩ ስሜት ላይ አይገኝም፣ ነገር ግን ሌሎች ተጫዋቾች ሁሉም ዌስትሃምን ለመግጠም ዝግጁ መሆናቸውን ጭምር ገልጸዋል። ባለኝ ቡድን በጣም ደስተኛ ነኝ። በተለያዩ ቦታዎች መጫወት የሚችሉ ተጫዋቾች ያሉን፣ አስፈላጊ የሆነ በጥር ተጫዋቾች የምናስፈርም ይሆናል። የሁሊያን አልቫሬዝ መልቀቅ ያልጠበቅነው ነገር ቢሆንም ቡድኑ ግን የተሟላ ነው። በተጫዋቾቻችንም ደስተኞች ነን። ተጫዋቾች ምንም ጨዋታ ሳያደርጉ በቡድኔ ውስጥ እንዲቆዩ ደግሞ በጭራሽ አልፈልግም ሲል ነው አሰልጣኝ ፔፕ ጋርዲዮላ ሀሳቡን የገለጸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኦልትራፎርድ ላይ ተሸንፌ አውቃለሁ፣ አሁን ግን የተሻለ ቡድን ይዤ ነው የምመጣው ሲሉ አርኔ ስሎት ተናግረዋል። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ኦልትራፎርድ ስቴዲየም ላይ ሲጫወቱ የእሁዱ የመጀመሪያቸው አለመሆኑን ጭምር ነው የገለጹት። በኦልትራፎርድ ጥሩ ታሪክ የለኝም። የሊቨርፑል አሰልጣኝ አርኔ ስሎት በኦልትራፎርድ ጥሩ ታሪክ እንደሌላቸው ጭምር የተናገሩት። ለመጨረሻ ጊዜ በኦልትራፎርድ ሲጫወት 4-0 ተሸንፌ ነበር እና ምንም ጥሩ ታሪክ አይደለም።
ጨዋታው ከባድ እንደሚሆን አስባለሁ። ልክ አያክስ ከፌኖርድ አይነት ጋርም ጨዋታ ይሆናል ብለዋል። ከሜዳችን ውጪ እንደመጫወታችን መጠን የሜዳውን ጫና ለመቋቋም እንሞክራለን ሲሉም ነው አሰልጣኝ አርኔ ስሎት የተናገሩት። ጆ ባርነስ ይናገራል። ዳርዊን ኑኔስ ኤርሊንግ ሃላንድ የማይችላቸው ነገሮችን ማድረግ እንደሚችል ነው የገለጸው። ዳርዊን ኑኔስ ከማንም ጋር መወዳደር የለብህም፣ ብዙ ነገር ማድረግ ይቻላል። ኤርሊንግ ሃላንድ ግን የኑኔዝን ያክል ማድረግ አይችልም። ኑኔዝ በአመት 40 ጎሎችን ቢያስቆጥር የዓለም ምርጡ ተጫዋች ይሆናል። ነገር ግን እሱ የቡድን ስራን ያስቀድማል ነው ያለው። ዳርዊን ኑኔስ በክሎፕ ስራ የተሰጠውን ኃላፊነት ከባድ ነበር፣ ነገር ግን ከብዙ ትችት ጋርም ሊቨርፑልን በተገቢው መንገድ ረድቷል። ኑኔስ በመከላከሉ ማስደሳች ነገር አለው። ሃላንድ ቢሆን እንደ ኑኔስ አያደርግም፣ ነገር ግን ሃላንድ ብዙ ጎሎችን ያስቆጥሯል ነው ያለው። ዳርዊን ኑኔስ ያለው ነገር ትልቅ ነው። እንዲሁ ደግሞ ትሬንት አሌክዛንደር አርኖልድ በዚህ ዓመት ከሱ ብዙ ማግኘት ይችላል። ኑኔዝ ሜዳ ላይ አመለካከቱ፣ የመጫወት ፍላጎቱ፣ ቁርጠኝነቱ ለሊቨርፑል ጥሩ ነው። በዚህ ዓመት ኤርሊንግ ሃላንድ የሚያደርገውን እንዲያደርግም እንፈልጋለን። ብዙ ጎሎችንም ከኑኔዝ እጠብቃለሁ ሲል ነው ይህ ሰው ወይም ጆ ባርነስ ሀሳቡን የሰጠው። አሌክሲስ ማካሊስተር ስለ አዲሱ ፈራሚ ፍሬድሪኮ ኪየዛም ሀሳቡን ይሰጣል። እኛን በከፍተኛ ሁኔታ በጨዋታችን የሚያግዘን እናም ደግሞ ያለንን የጨዋታ ብቃትም ልናሳድግ የምንችልበት ምክንያት የሚሆን አይነት ተጫዋች ይመስለኛል ሲልም ነው ለፍሬድሪኮ ኪየዛ ያለውን አድናቆት የገለጸው። የባየር ሌቨርኩዘኑ አሰልጣኝ ዣቪ አሎንዞ ስለ ቻምፒየንስ ሊግ እጣ ድልድሉ ሀሳቡን ሰጥቷል። ቻምፒየንስ ሊግ ነው፣ ከስምንቱ ተጋጣሚዎች ጋርም የጋለ ጨዋታ ይኖረናል። ወደ አንፊልድ መመለሱንም እያሰብኩበት ነው ሲል ነው የተናገረው የባየር ሌቨርኩሰኑ አሰልጣኝ ዣቪ አሎንዞ። አርሰናልን ደግሞ እንመልከት። አርሰናል አዲሱ ተጫዋቹ ጉዳት አጋጥሞታል። የሰሜን ለንደኑ ክለብ አርሰናል አዲስ ፈራሚ የሆነው ሚኬል ሜሪኖ የትከሻ ጉዳት እንዳጋጠመው ነው አሰልጣኝ ሚኬል አርቴታ ያረጋገጡት። ስፔናዊው የመሀል ሜዳ ተጫዋች ሚኬል ሜሪኖ በክለቡ የመጀመሪያ ልምምድ ላይም ጉዳት እንዳጋጠመው ነው ይፋ የሆነው። በዚህ ምክንያት ሚኬል ሜሪኖ ለተወሰኑ ሳምንታት ከሜዳ እንደሚርቅ ጭምር አሰልጣኝ ሚኬል አርቴታ አረጋግጠዋል። ሜሪኖ በጉዳት ምክንያት ለሳምንታት ከሜዳ ይርቃል። ጉዳቱ የተከሰተው ጋብርኤል ማጋሌሽ ላዩ ላይ ወድቆበት ነው ሲልም ነው አርቴታ ስለ ሚኬል ሜሪኖ ጉዳት ሀሳቡን የሰጠው። ፋቢያን ሁርዝሌር በዚህ እንግዲህ በተወዳጁ እንግሊዝ ፕሪምየር ሊግ በጣም ወጣት የሚባለው አሰልጣኝ ነው። የብራይተን ኤንድ ሆቭ አልቢዮን አሰልጣኝ። የአርሰናል ሁሉም ተጫዋቾች ለእኛ ትልቅ ስጋት ናቸው። በተለይ ማርቲን ኦዴጋርድ፣ ቡካዮ ሳካና ካይ ሃቨርትስ ልዩ ችሎታ ያላቸው ተጫዋቾች ናቸው። አርሰናል የሚጫወቱበት መንገድ ልዩ ነው። ሳካ ደግሞ ብቻውን የጨዋታ ውጤትን መወሰን የሚችል አይነት ተጫዋች ነው ሲልም ነው ሀሳቡን የሰጠው ፋቢያን ሆልዝሬር። አርቴታ ሲናገር ባሉኝ ተጫዋቾች ሁልጊዜም በጣም ደስተኛ ነኝ። ተጨማሪ ተጫዋቾችን ማስፈረም ባንችል እንኳን ባሉኝ ተጫዋቾች ሁልጊዜም ደስተኛ ሆናለሁ። ጋብርኤል ሄሱስ በቅርቡ እንደሚመለስ እንጠብቃለን። ነገር ግን የዛሬው የብራይተን ጨዋታ የሚያመልጠው ተጫዋች ነው። ቶሚያሱ የማገገሚያ ሂደቱ የዘገየ ሆኗል። እስካሁን ልምምድ አልጀመረም ሲሉም አሰልጣኝ ሚኬል አርቴታ ተናግረዋል። አሮን ራምስዴል ሳውዝሃምፕተንን ተቀላቅሏል። እንግሊዛዊው ግብ ጠባቂ አሮን ራምስዴል የሰሜን ለንደኑን ክለብ አርሰናልን በመልቀቅ ሳውዝሃምፕተንን በቋሚ መቀላቀሉ ነው ይፋ የሆነው። ሳውዝሃምፕተን የ26 ዓመቱን ግብ ጠባቂ አሮን ራምስዴልን በ4 ዓመታት ኮንትራት ማስፈረማቸው ነው ይፋ ያደረጉት። መድፈኞቹ ከግብ ጠባቂው ዝውውር በአጠቃላይ 25 ሚሊዮን ፓውንድ የሚደርስም የዝውውር ሂሳብ እንደሚቀበሉ ነው የተነገረው። አሮን ራምስዴል በሳውዝሃምፕተን ቤት ሳምንታዊ ከ100 ሺህ ፓውንድ በላይ እንደሚያገኝ ሲገለጽ የክለቡም ከፍተኛ ተከፋይ ጭምር እንደሆነ ነው የተገለጸው። በአርሰናል ስላሳለፍካቸው 3 ዓመታት ከልብ እናመሰግናለን። ለእሱና ለቤተሰቡ ስለ ወደፊቱ የኳስ ሕይወትም መልካሙን ሁሉም እመኝለታለሁ ሲል ደግሞ ኤዱ ጋስፐር አሮን ራምስዴል ከለቀቀ በኋላ የሰጠው ሀሳብ ነው። በዛው መጠን አርሰናሎች ግብ ጠባቂ አስፈርመዋል። የሰሜን ለንደኑ ክለብ አርሰናል ብራዚላዊውን ግብ ጠባቂ ኔቶን ነው ከቦርንመዝ በውሰት ውል ማስፈረማቸውን ይፋ ያደረጉት። የ35 ዓመቱ ግብ ጠባቂ ኔቶ በአሮን ራምስዴል ምትክ በያዝነው የውድድር ዘመንም የአርሰናል ቁጥር 2 ግብ ጠባቂ እንደሚሆን ጭምር ነው የተገለጸው። ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ ወጣት ተጫዋች አስፈርሟል። ማንቸስተር ዩናይትድ ማሊያዊውን ወጣት የመሃል ሜዳ ተጫዋች ሴኩ ኮኔን ነው ከጉዊዳርስ ክለብ ማስፈረማቸውን ይፋ ያደረጉት። የ18 ዓመቱ የመሃል ሜዳ ተጫዋች ሴኩ ኮኔ በማንቸስተር ዩናይትድ ቤት የ5 ዓመታት ኮንትራት መፈረሙም ነው የተገለጸው። ተጫዋቹ በቀጣይ ክለቡን እንዲላመድን በማሰብ የክለቡ አካዳሚን ተቀላቅሎ እንደሚጀምርም ነው የተዘገበው። ዩናይትዶች ማኑኤል ኡጋርቴን ለእሁዱ ጨዋታ እንዲደርስ ማስመዝገብ አልቻሉም። ስለዚህም ማኑኤል ኡጋርቴ ከሊቨርፑሉ ጨዋታ ውጪ እንደሆነም ጭምር ተነግሯል።
ኤሪክ ቴንሃግ ሲናገሩ ምርጥ ስብስባችንን ይዘን ወደ ሜዳ እንገባለን ያሉት የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ለእሁዱ የሊቨርፑሉ ተጠባቂ ጨዋታ ጓግተናል ሲሉም ከጨዋታው በፊት በሰጡት አስተያየት ላይ ተናግረዋል። ከሊቨርፑል ጋር ለመፋለም በጉጉት ላይ ነን ያሉት አሰልጣኝ ኤሪክ ቴንሃግ ጥሩ ቡድን ያለን ምርጥ ስብስባችንን ይዘን ወደ ሜዳ እንገባለን ሲሉም ነው የገለጹት። ቡድናቸው ካለፈው ሽንፈት ተሻሽሎ መቅረብ እንዳለበት ያሳሰቡት አሰልጣኝ ኤሪክ ቴንሃግ ጨዋታውን ለማድረግም እየጠበቅን ነው በማለት ጭምር ነው የተናገሩት። ቡድኑ አሁንም በሽግግር ላይ ነው፣ ወጣት ተጫዋቾች ናቸው ያሉን፣ ለወደፊት የሚሆን ቡድንም መገንባት አለብን ሲሉም አሰልጣኝ ኤሪክ ቴንሃግ አረጋግጠዋል። የማንቸስተር ዩናይትድ ተጫዋች የሆነው ኮቢ ማይኑ ዘንድሮ ተጨማሪ ዋንጫን ማሸነፍ እንደሚፈልጉ ጭምር ገልጿል። ባለፈው ዓመት ኤፍኤ ካፕ አሸንፈናል፣ ቢሆንም ግን ስኬታማ ዓመት ነው ብሎ ደፍሮ መናገር አይቻልም። ዘንድሮ ግን ይህንን ማሻሻልና ብዙ ዋንጫዎችንና ጨዋታዎችን ማሸነፍ እፈልጋለሁ ሲልም ጭምር ነው የተናገረው። ኤሪክ ቴንሃግ የማክቶሚናይ ወደ ናፖሊ ዝውውርን አረጋግጠውታል። በዛው እጅግ የተደበላለቀ ስሜት ላይ ነው፣ ምክንያቱም እሱን ማጣት አልፈለግኩም ነበር። እሱ ማንቸስተር ዩናይትድ በደም ስሩ ገብቷል። ለእሱ በጣም ደስተኛ ነኝ፣ ነገር ግን እዚህ ፈልገው ነበር ሲሉም ነው የተናገሩት። በእሱ በጣም ደስተኛ ነኝ፣ እሱ ለእኛ በጣም አስፈላጊ ተጫዋቻችን ነበረም ሲል ነው የገለጸው። ሌላኛው ስለ ኡጋርቴ ጉዳይ ነው የተናገሩት። የመሀል አማካይ ተጫዋቾችን ለማስፋት ያደረግነው እቅድ ነበር፣ ለዛም ነው እሱን ያስፈረምነው ብለዋል። ስለ ራስመስ ሆይላንድ ማገገምም ሲናገሩ ከዓለም አቀፍ ረፍት በኋላ በደንብ እንመለከተዋለን፣ ወደ ቅርጹ መመለስም አለበት፣ ለዛም ጠንክሮ ይሰራል ሲልም ጭምር ነው የተናገረው። ከሊቨርፑል ጋር በሚደረገው ጨዋታ ላይ ሀሳቡን ሲሰጥም እኛ እነሱን ለማግኘት በጉጉት እየጠበቅን ነው። ጥሩ ቡድን አለን፣ እናም ደግሞ ምርጥ ተጫዋቾችንም የማፍራት እድሉ አለን። ይህንን ጨዋታ በጉጉት እየጠበቅነው ነው ሲልም ነው የተናገረው። አለን ሺረር ማርከስ ራሽፎርድን ስለተቸው ጉዳይ ሲናገርም በራሽፎርድ በቅድመ ውድድር ዘመን እንዲሁም ደግሞ በሊጉ ከፉልሃምና ከብራይተን ጋር ባደረጋቸው ጨዋታዎች ላይ የነበረው አቋም ምርጥ ነበር። እናም እርሱ የሰጠው ሞኝነት ያለው ትንተና ነው ሲልም ነው የተናገረው። ይህም በርካቶች የኤሪክ ቴን ሃግን ሀሳብ እንዳይስማሙ ያደረገበት ሀሳብ እንደሆነ ነው እየተገለጸ የሚገኘው። ማርከስ ራሽፎርድ በሁለቱ ጨዋታዎች ላይ ጥሩ እንቅስቃሴን እንዳላሳየ በርካታ የማንቸስተር ዩናይትድ ደጋፊዎች ጭምር እየገለጹት የሚገኝ ጉዳይ ነው እና አሰልጣኝ ኤሪክ ቴን ሃግ ግን ተጫዋቻቸውን ተከላክለዋል። በጣም ምርጥ ብቃቱን ነው በእነዚህ ጨዋታዎች ያሳየው ሲልም ጭምር ነው ሀሳቡን ያጋረው አሰልጣኝ ኤሪክ ቴንሃግ። ሪያል ማድሪድን ደግሞ እንመልከት። ኪሊያን ምባፔ በቪኒሲየስ ጁኒየር መበሳጨቱ ነው የተነገረው። ሪያል ማድሪድ ከላስ ፓልማስ ጋር አቻ በተለያየበት ጨዋታ ኪሊያን ምባፔ በቡድን አጋሩ ቪኒሲየስ ጁኒየር ሲበሳጭ መስተዋሉ ነው ዘ አትሌቲክ የዘገበው። ኪሊያን ምባፔ የተበሳጨውም በሶስት አጋጣሚዎች ቪኒሲየስ ጁኒየር ለሱ ከማቀበል ይልቅ ወደ ግብነት ለመሞከር ወይም ወደ ፍጹም ቅጣት ምት ክልል ለመግባት መወሰኑን ተከትሎ እንደሆነ ነው የተገለጸው። ፈረንሳዊው የፊት መስመር አጥቂ ኪሊያን ኤምባፔ ባልተለመደ መልኩ በመጀመሪያ ሶስት የሊግ ጨዋታዎች ግብ ማስቆጠርም ሆነ አመቻችቶ ማቀበል ሳይችል የቀረበትን ጨዋታዎች ነው ያስመዘገበው። እንደ ሪያል ማድሪድ የቅርብ ምንጮች ዘገባ ከሆነ ብራዚላዊው ኮከብ ቪኒ ጁኒየር ከቅርብ ጊዜያት ወዲህ ያለበት ሁኔታ ትክክል እንዳልሆነና ስለ አእምሮ ጤንነትም ሁኔታ ጥርጣሬ መታየት መጀመራቸውን ጭምር ነው የሚገልጹ ዘገባዎች ደግሞ የወጡት። በትላንትናው የልምምድ ፕሮግራም ላይ ሊዮኔል ሜሲ የቀኝ ቁርጭምጭሚቱ ላይ ያጋጠመው ጉዳት እንዳገረሸበት ነው የተገለጸው። ሊዮ ሜሲ በልምምድ ወቅትም እግሮቹን በመነካካትና በማንከስም ከቡድኑ ርቆ ለተወሰኑ ደቂቃዎች ልምምድ ከሰራ በኋላ ሜዳውን ለቆ እንደወጣ ጭምር ነው የተገለጸው። የሪያል ማድሪድ ውጤት እኔን አይመለከተኝም ብለዋል የባርሴሎና አሰልጣኝ ሃንሲ ፍሊክ ናቸው ስለ ሪያል ማድሪድ ሀሳባቸውን የሰጡት። ሪያል ማድሪድ ስለሚያስመዘግበው ውጤት እኔን አይመለከተኝም፣ እኛ ሁሌም የራሳችን ስራ ላይ ብቻ ትኩረት እናደርጋለን፣ ፉክክራችን ከራሳችን ጋር ነውም ሲሉ ነው የተደመጡት። ፖርቱጋል ለኔሽንስ ሊግ ቡድናቸውን ይፋ አድርገዋል። በዚህ መሰረትም በግብ ጠባቂነት ዲየጎ ኮስታ፣ ሆሴ ሳና ሩይስ ሲልቫ ተመርጠዋል። እንዲሁ ደግሞ ሌሎቹ ሩበን ዲያሽ፣ አንቶኒዮ ሲልቫ፣ ሬናቶ ቪዬጋ፣ ጎንካሎ ኢናሲዮ፣ ቲያጎ ሳንቶስ፣ ዲየጎ ዳሎ፣ ኑኖ ሜንዴስ፣ ኔልሰን ሰሜዶ፣ ዣኦ ፓሊኒሃ፣ ዣኦ ኔቬስ፣ ቪታኒሃ፣ ብሩኖ ፈርናንዴስ እንዲሁ በርናርዶ ሲልቫ፣ ሩበን ኔቬስ፣ ዣኦ ፌሊክስ፣ ፍራንቼስኮ ትሪንካኦ፣ ፔድሮ ጎንካልፍስ፣ ራፋኤል ሊያኦ፣ ጂኦቫኒ ኩዌንዳ እና እንዲሁ ፔድሮ ኔቶ፣ ክሪስቲያኖ ሮናልዶ እና ዲኤጎ ዦታ በፖርቱጋል ስብስብ ውስጥ ለኔሽንስ ሊግ የተመረጡ ተጫዋቾች እንደሆኑ ነው መረጃዎቹ የሚያሳዩት። ቶትንሃም ተጫዋቾቹ ከሜዳ ይርቃሉ። የሰሜን ለንደኑ ክለብ ቶትንሃም የፊት መስመር ተጫዋች የሆነው ሪቻርልሰን ባጋጠመው ጉዳት ምክንያት ለተወሰኑ ሳምንታት ከሜዳ እንደሚርቅ አሰልጣኝ አንግ ፖስቴኮግሉ አረጋግጠዋል። በተጨማሪም አዲሱ የፊት መስመር ተጫዋች የሆነው ዶሚኒክ ሶላንኬ በጉዳት ከሜዳ እንደሚርቅም አሰልጣኙ አያይዘው ገልጸዋል። በዚህ ምክንያት ሁለቱም ተጫዋቾች ቶተንሃም እሁድ ከኒውካስል ዩናይትድ ጋር ከሚያደርገው ተጠባቂ የሊግ ጨዋታ ውጪ ናቸው። የ2023/24 የውድድር ዓመትም ባሳዩት performance በአምስቱ የአውሮፓ ታላላቅ ሊጎች ውስጥ የሚገኙ ምርጥ አምስት የአጥቂ አማካዮች ይፋ ተደርገዋል። በዚህ መሰረትም ጁድ ቤሊንግሃም በአንደኝነት ነው የተቀመጠው። ሁለተኛ ደረጃ ላይ የተቀመጠው የባየር ሌቨርኩሰኑ ጀርመናዊ ተጫዋች ፍሎሪያን ቬርትስ ነው። ሶስተኛ ደረጃ ላይ የተቀመጠው ኖርዌያዊው የአርሰናል ተጫዋች ኤርሊንግ ብሮት ሃላንድ ነው። የማንቸስተር ሲቲው ፖርቱጋላዊው በርናርዶ ሲልቫ አራተኛ ደረጃ ላይ ተቀምጧል። ኬቨን ደብሮይና ከማንቸስተር ሲቲ አምስተኛ ደረጃ ላይ የተቀመጠ ተጫዋች ነው። ኦሎምፒክ ደ ማርሴ ኒል ሙፓይን ከኤቨርተን ማስፈረማቸውንም ይፋ አድርገዋል። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡኝ ከልብ አድርጌ ነው የማመሰግነው። ሰላም ሰላም፣ አዲስ ስፖርት እንዴት ናችሁ? ኡጋርቴ ለሊቨርፑሉ ጨዋታ ባለመድረሱ በጣም ተናድጃለሁ። በተረፈ አንተ ኑርልኝ ሲል ሀሳቡን ሰጥቶኛል። ከልብ አድርጌ አመሰግናለሁ። ሰላም ፉአድ እንዴት ነህ? ከአዲስ ቤተሰብ ነኝ። እስካሁን ባለመቀላቀሌ ማዝኛለሁ ሲል ተናግሯል። እንኳን በሰላም መጣ ነው ለማለት የምንወደው፣ ከልብ አድርገን ነው የምናመሰግነው። ፉአዴም 2 ወራት ያክል በጉጉት ስንጠባበቀው የነበረው የዝውውር ጊዜም እንግዲህ አብቅቷል። የኔው አርሰናል በመጨረሻው ሰዓት ምንም የሚያጓጓ ነገር ያለው አይመስለኝም ሲልም ሀሳቡን ሰጥቶኛል። መድፈኛው ወይንም ወንድም አገኝ ከእንጅባራ የላከልን ሀሳቡ ነው። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፏዴ እንዴት ዋላችሁ? የማንቸስተር ዩናይትድ ማንን ያስፈርም ይሆን ጓጉቻለሁ። ሲሳይን ከሻኪሶ ብሎናል። ሰላም ሰላም የኛው ፏዴ እንዴት ነህ? የሳንቾ ነገር ከምን ደረሰ? ወደ ቼልሲ ወይስ ወደ ዩቬ ነው የሚያቀነው? ትናንትና እንግዲህ የተላኩልን በምሽቱ የስፖርት የመረጃ ሰዓታችን ላይ የተላኩልን ሀሳቦች ናቸው። ሰላም ሰላም ፏዴ እንዴት ነህ ወንድሜ? ያንተን ፕሮግራም በእውነት ከሌሎች ፕሮግራሞች በጣም ነው አስበልጬ የምከታተለው። አቀራረብህም ይመቸኛል። ማንቼ እንደተለመደው ሊቨርፑልን ያሸንፋል። Glory glory ማንቸስተር ዩናይትድ። መቶ አለቃ ኢታና ደጋ ነኝ ከሶማሊያ ባይደዋ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም አዲስ ስፖርቶች፣ ናቲ አባይነህ ነኝ ከደቡብ አፍሪካ፣ የማንቸስተር ዩናይትድ አፍቃሪ ነኝ። ሳንቾ ባይለቅ ደስ ይለኝ ነበር፣ እንደማይለቅም ተስፋ አደርጋለሁ ሲል ሀሳቡን ሰጥቶናል። ሰላም ሰላም ፏዴ፣ ምርጥ የአርሰናል ደጋፊ ነኝ። አርሰናል አንድ አጥቂ ያስፈርማል፣ እኔም ተስፋ አደርጋለሁ ብሎናል። ውቤም ከሳውዝ አፍሪካ በላከልን ሀሳቡ። ሌላኛው ደግሞ ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ እንዴት ነህ? ዛሬ የዘውትር የዝውውር መዝጊያ የመጨረሻ ቀን ነው። ኤዱና አርቴታ አሪፍ surprise ጠብቁ ብሎን ነበር። ኪንግስሌ ኮማንን ቢያስፈርሙ በጣም ነው የምደሰተው፣ ምክንያቱም ለሳካ አሪፍ ተቀያሪ ይሆናል ብዬ አስባለሁ። ብቻ መልካም እድል ለውዱ ክለባችን ለለንደኑ ንጉስ። ሁልጊዜም አድማጭና ተከታታይ ከአብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ነኝ። ሁሌም አድናቂ ነኝ። አቦ ይመችህ ትመቸኛለህ ሲልም ሀሳቡን ሰጥቶኛል። አዲስ ስፖርት፣ እኔ ሁሌም ነው comment የምጽፈው፣ ነገር ግን እኔ ለምንድን ነው የማትጨምሩት ግራ ስለገባኝ ነው የጻፍኩልክ። Please የሆነ ነገር በለኝ፣ በአክብሮት ነው የምጠይቅክ። እኔ በጣም ነው የምከታተልክ እና keep going bro, I wish all the best፣ አሌክስ ነኝ ከሳውዝ አፍሪካ ብሎኛል። አጋጣሚ ሆኖ ምናልባት comment ኦችን ሳልመለከት ላልፋቸው ከቻልኩኝ እንጂ ሆነ ብዬ የማልፋቸው comment ኦች የሉም። ስለዚህም እስከ ዛሬ ድረስ ምናልባት ጽፈልኝ ያላነበብኩት ካለ ከልብ አድርጌ ይቅርታ ጠይቃለሁ። ነገር ግን አሁንም ሀሳቦቻችሁን አስፍሩልን። ሁሉንም comment ኦች ነው ወደ እናንተ ለማድረስ ሙከራዎችን የምናደርገው ከሰዓት መጣበብ ካልሆነ በስተቀር ሁሉንም ወደ እናንተ ለማድረስ እንሞክራለን። ሰላም ሰላም ፉአዴ እንዴት ነክልኝ? ሰሞኑን ጠፍቻለሁ። አርሰናል አንድም አጥቂ ሳያስፈርም ዝውውሩ ሊዘጋ ነው። በተረፈው ወንድሜ በርታልኝ፣ የምንጊዜም አድማጭ ንጉሴ ነኝ ከቡሌ ሆራ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፉአድ፣ አቀራረብህ ማራኪ ነው፣ በርታ። አማኑኤል ማዴ ማንቸስተር ዩናይትድ ደጋፊ ነኝ ሲልም ሀሳቡን ጽፎልናል። ፉአድ ያንተ አቀራረብ በጣም ነው የሚመቸኝ፣ በርታልኝ ወንድሜ። ማሙሽ ነኝ ከአዲስ አበባ ያለ ቤተሰባችን አለ። ሰላም ሰላም አዲስ ስፖርቶች ፉአድ እንዴት አመሸክ ውድ ወንድሜ። አርሰናሎች ብራይተንን በቀላሉ ያሸንፋሉ። ወደ ስፔን ላሊጋ ሲሄድ ደግሞ ዘንድሮ አስፈሪ ቡድኑ ባርሴሎና ነው እንጂ ሪያል ማድሪድ አይደለም። ላሚን ያማልም ለምን በትላንትናው የሪያል ማድሪድ ጨዋታ ስላየሁ አስር አለቃ ይሳቅ ቦጋለ ከሶማሊያ የላከልን ሀሳቡ ነው። እመነኝ እኛ ሪያል ማድሪዶች ጁድን አጣን፣ የመሀል ሜዳ ችግር ግን የለብንም። ያው አንቸሎቲ ትክክል አይደለም በቀጣይ ደግሞ ይስተካከላል ሲል ሀሳቡን ሰጥቶናል። ሰላም ሰላም፣ ሀብቴ ነኝ ከደብረ ታቦር። አርሰናል የግራ ክንፍ አጥቂ የሳካ ተተኪ ቢያስፈርም ባይ ነኝ ሲልም ሀሳቡን ሰጥቶናል። ሰላም ሰላም ፏዴ እንዴት ነክ? አርሰናል ደጋፊ ነኝ። ምን አዲስ ነገር አለ? ጆሴፍ ነኝ ከሳውዝ አፍሪካ ያለን ቤተሰባችን አለ። ሰላም ሰላም ፏዴ እንኳን በደህና መጣክ። ወደ ሀሳቤ ስገባ የኒው ማንቸስተር ዩናይትድ የግድ የግድ አንድ ጨራሽ አጥቂ በመግዛትም ሆነ በውሰት ማምጣት ይኖርበታል። ምክንያቱም በሁለቱም የእንግሊዝ ፕሪምየር ሊግ ጨዋታዎች ያመንኩት የጎል እድልን ምስክር ነው። ስለዚህም አንድ ጨራሽ አጥቂ ያስፈልገናል ባይ ነኝ። በተረፈ ወንድሜ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ይነበብ ተርፎ የማንቸው ነኝ። የምጽፈው ከአዲስ አበባ ወርቁ ሰፈር ነው። ሁልጊዜም glory glory ማንቸስተር ዩናይትድ ብሎናል። ፏዳችን ሰላም ላንተና ለአድማጮችህ ይሁን። በቅድሚያ ለምርጥ ዘገባዎች ካመሰግናለሁ። ሲቀጥል በጠዋቱ ስለ ኒው ቼልሲ ዝርዝር ሁኔታዎች እንደምታሰማን እተማመናለሁ ሲልም ሀሳቡን ሰጥቶኛል። ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ ነው ውድ ቤተሰቦቼም የማመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ ልታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን ወደ እናንተ ለማድረስ እንሞክራለን። ስለምታደምጡኝ ከልብ አድርጌ ነው የማመሰግነው። እወዳችኋለሁ። መልካም ቀን፣ መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።